ሰላም ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ስለ እውነተኛ ፍቅር ከምታስቡት በላይ ጥልቀት ባለው መንገድ እንነጋገራለን። ፍቅርን በተመለከተ ብዙ መረጃዎችን እናገኛለን፣ ግን እውነተኛ ፍቅር ሲመጣ አንዳንድ ጊዜ ግራ ሊገባን ይችላል። በተለይ ደግሞ አንዲት ሴት የእውነት ስትወድህ የማታደርጋቸውና ፍቅሯ እውነተኛ መሆኑን የሚያሳዩ በጣም ወሳኝ የሆኑ አምስት ነገሮችን በስነ ልቦናዊ ትንታኔዎች አስደግፈን እንመለከታለን። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ በግንኙነታችሁ ውስጥ ፍቅር የት እንዳለ በግልጽ መረዳት ትችላላችሁ። ለመጀመር ዝግጁ ከሆናችሁ እንጀምር። መጀመሪያ የምናየው ነጥብ እውነተኛ አፍቃሪ ሴት ገንዘብህን አታስጨርስህም የሚል ነው። ምናልባትም ለምን ብላችሁ ትጠይቁ ይሆናል። ብዙዎቻችሁም ፍቅርና ገንዘብ ምን ያገናኛቸዋል ትሉን ይሆናል። እንደምታውቁት እንግዲህ በአሁኑ ሰዓት ገንዘብና ፍቅር በጣም የተቆራኙ ነገሮች እስከ መሆን እና እስከ መምሰል ደርሰዋል። ብዙ ሰዎችም ገንዘብ ካለን ፍቅርን ማግኘት እንችላለን የሚል እሳቤ ውስጥ ገብተዋል። እና ታዲያ ይሄ ነገር እንዴት ይታያል ብላችሁ ልታስቡ ትችላላችሁ። ሁላችሁም እንደምታውቁት እውነተኛ ፍቅር ከሆነ መውሰድ ሳይሆን መስጠት ነው። የስነ ልቦና ባለሙያዎች እንደሚሉት ከሆነ ዘላቂ የሆነ የፍቅር ባህሪ አንዱ የመተማመንና የአክብሮት ስሜትን የያዘ መሆን አለበት ነው። አንዲት ሴት ሁልጊዜ ገንዘብ የምትጠይቅ፣ ውድ ስጦታዎችን እንድትሰጣት የምትጠብቅ ከሆነና በአንጻሩ ደግሞ እሷ በሌላ መንገድ አስተዋጽኦ የማታደርግ ከሆነ ይህ ነገር የፍቅር ሳይሆን ጥገኝነት ወይም ደግሞ መበዝበዝ ወይም exploitation ምልክት ሊሆን ይችላል ይላሉ። እንደ exchange theory ወይም ደግሞ የልውውጥ ንድፈ ሀሳብ ያለ የስነ ልቦና ጽንሰ ሀሳብ እንደሚገልጸው ከሆነ ጤናማ ግንኙነት ውስጥ የሚሳተፉ ሰዎች በእኩል ደረጃ እርስ በርስ ይሰጣጣሉ። አንዱ ሰጪ አንዱ ተቀባይ ብቻ መሆን የለበትም ማለት ነው። የምትወድ ሴት የፋይናንስ ሁኔታህን ታከብራለች። ገንዘብ የፍቅር መለኪያ እንዳልሆነ ታውቃለች። ጥረትህን፣ ላንተ ያላትን ፍቅርና አብራችሁ የምትገነቡትን የወደፊት ህይወት እንጂ የኪስ ቦርሳህን አትመለከትም ማለት ነው። ገንዘብህ ለእሷ ዋስትና ሳይሆን ፍቅርህና መኖርህ ዋስትናዋ ይሆናል ማለት ነው። ሁለተኛው ነጥብ የስልክ ቁጥሯን ለሌሎች ወንዶች አትሰጥም የሚል ነው። ይህ በጣም ግልጽ ቢመስልም ምን ያህል ወንዶች ይህንን ችላ እንደሚሉ ስናይ በጣም ይገርማል። ታማኝነት የእውነተኛ ፍቅር ዋነኛ ምሰሶ ነው። የስነ ልቦና ጥናቶች እንደሚያሳዩት የግንኙነት ደህንነት የሚመነጨው ከአንድ አጋር ጋር ብቻ ባለ ቁርጠኝነት ነው። አንዲት ሴት ሌሎች ወንዶችን የምታስተናግድ ከሆነ፣ ምንም እንኳን ተራ በሆነ መንገድ ቢሆንም፣ ይህ ለግንኙነታችሁ አደገኛ ምልክት ነው። የምትወድ ሴት ከሌሎች ወንዶች ጋር እንደ አማራጭ መጠቀም አትፈልግም። ትኩረት ለማግኘት ብላም ከሌሎች ወንዶች ጋር አትሆንም። የስነ ልቦና ሊቃውንት እንደ attachment ወይም የቁርኝት ንድፈ ሀሳብ ያሉ ጽንሰ ሀሳቦች እንደሚያብራሩት ደህንነቱ የተጠበቀ ግንኙነት የሚመነጨው በአጋሮች መካከል ባለው ሙሉ እምነትና ታማኝነት ነው። የእሷ ጉልበት ሁሉ ካንተ ጋር ጠንካራና ትርጉም ያለው ነገር በመገንባት ላይ ማተኮር አለበት። ያኔ ነው እውነተኛ ፍቅር ሲያብብ የሚታየው። ሶስተኛው ነጥብ በሌሎች ፊት አታዋርድህም የሚለው ነው። ፍቅርና ክብር እጅ ለእጅ የተያያዙ ነገሮች ናቸው። አንዲት ሴት የእውነት የምትወድ ከሆነ በሌሎች ፊት አታዋርድህም፣ በህልሞች ላይ አታፌዝም፣ መሪነትን በሚጎዳ መንገድ ያለማቋረጥ አትፈታተንህም። በስነ ልቦና ጥናቶች እውቅ ምሁር ከሆኑት አንዱ የሆኑት ዶክተር ጆን ጎትማን በግንኙነት ላይ ባደረጉት ጥናት ትችት፣ ንቀት፣ መከላከልና መዘጋት የሚባሉት አራቱን የግንኙነት ገዳዮች ለይተዋል። ከነዚህም ውስጥ ንቀት በጣም አደገኛው እንደሆነ ተናግረዋል። አንዲት ሴት የእውነት የምትወድህ ከሆነ እነዚህን የግንኙነት ገዳዮች በፍጹም አትጠቀምም። ባለመግባባቶች ጊዜም ቢሆን አንተን ለማውረድ ሳትሞክር ትነጋገራለች። ክብር ለፍቅር መሰረቱ ነው። ያለሱ ፍቅር ቅዠት ብቻ ነው። የምትወድህ ሴት ድክመቶችህን ሳይሆን ጥንካሬህን ታጎላለች። አራተኛው ነጥብ ለመያዝ ከባድ አትሆንም። ይህ hard to get የሚባለው አይነት ጨዋታ ብዙ ግንኙነቶችን ሲያበላሽ አይተናል። አንድ ሴት የእውነት ስትወድህ ጨዋታዎች ሁሉ ይቆማሉ። አታስጨንቅህም፣ ትዕግስትህን ለመፈተን አትሞክርም እና ደግሞ ኩራቷን ለመጨመር ብቻ ብላ እንደማትገኝ አታስመስልም። የስነ ልቦና ባለሙያዎች እንደሚሉት ከሆነ ግልጽነትና ታማኝነት ለጤናማ ግንኙነት በጣም ወሳኝ ነገሮች ናቸው።
እንደ cognitive dissonance theory ወይም ደግሞ ንድፈ ሀሳብ ያሉ ጽንሰ ሀሳቦች እንደሚጠቀሙት ከሆነ ሰዎች በድርጊታቸውና በቃላቸው መካከል መጣጣምን ይፈልጋሉ። የአንዲት ሴት ፍቅር እውነተኛ ሲሆን ድርጊቶቿ ከቃሏ ጋር ይጣጣማሉ። እውነተኛ ፍቅር ውስብስብ አይደለም፣ በግልጽ፣ በታማኝነትና በፍጹም ቁርጠኝነት ይገለጻል። አምስተኛውና የመጨረሻው ነጥብ በህይወትህ በሁሉም ዘርፍ ትደግፋለች። ፍቅር ስሜት ብቻ አይደለም፣ ድርጊትም ጭምር ነው። አንዲት ሴት የእውነት ስትወድህ ትልቁ ደጋፊና አስተማማኝ መጠጊያ ትሆናለች። ዓለም ሲጠራጠርህም እንኳን ራዕይህን ታምናለች። የስነ ልቦና ባለሙያዎች የ social support አስፈላጊነትን ያጎላሉ። በግንኙነት ውስጥ ማህበራዊ ድጋፍ ለግለሰብ የአእምሮ ጤናና ስኬት እጅግ በጣም ወሳኝ ነው። የእውነት የምትወድህ ሴት እድገትህን ታበረታታለች፣ ድሎችህን ታከብራለች እና ደግሞ በሽንፈትህ ጊዜ ከአንተ ጋር ትቆማለች። እናም ፍቅሯ የበለጠ የሚያጠነክርህ ከሆነ ያ እውነተኛ ፍቅር ነው። ስለዚህ ቤተሰቦች፣ እውነተኛ ፍቅር እንደምታስቡት ውስብስብ አይደለም፣ በጣም ቀላል ነው። የአንዲት ሴት ፍቅር እውነተኛ ሲሆን መገመት ራሱ የለብህም፣ ምክንያቱም በድርጊቶቿ ይገለጻል። የእውነት የምትወድህ ሴት ልብህን ትጠብቃለች፣ ስምህን ታከብራለች፣ ከአንተ ጋር ታድጋለች። ይህቺ ሴት አሁን ላይ ገንዘብ ካለ ፍቅር ይገኛል ከሚለው የተለመደ አስተሳሰብ ወጣ ያለች ሴት ናት። ይህቺ ሴት ጉዳዩዋ አንተ ካለህ ገንዘብ ጋር ሳይሆን ከእውነተኛ ማንነትህ፣ ካለህ ስብዕናና ወደፊት በሚኖርህ ህልምና ራዕይ ጋር የተቆራኘ ነው። ይህቺ ሴት ገንዘብ ቢኖርህ ጠልታ ሳይሆን ከገንዘቡ ጀርባ ያለውን ትጋትን፣ ህልምህንና ተነሳሽነትን አይታ የምትመጣ አስተዋይ ሴት ናት። ታዲያ ገንዘቡን እንኳን ብታጣው ነገ እንደምታመጣው እርግጠኛ ስለምትሆን አትርቅህም። ትኩረቱ ገንዘቡ ባለመሆኑ ሁልጊዜ የሆነ ነገር እንድታደርግላት አታስቸግርህም። በሌላ በኩል እውነተኛ አፍቃሪ ስትሆን አንተ ብቻ በቂዋ ነህ። ራሷን ከሌሎች ወንዶች እንዴት መከላከል እንዳለባት ታውቃለች። በየቦታው የምታገኛቸውን ወንዶች እንዴት በጥበብ ጥያቄዎቻቸውን እንደምታልፍ ታውቃለች። ፊት አትሰጣቸውም። በተለይ ስልክ ቁጥሯን በሆነ አጋጣሚ ቢወስዱምና ቢደውሉም እንኳን እንዴት በትህትና እልህ ውስጥ በማያስገባ መልኩ እንደምትመልስላቸው ታውቃለች። እውነተኛ አፍቃሪ ሴት ሰው አክባሪ ናት። በተለይም አንተን የእውነት የምታፈቅርህ ከሆነ በሰዎች ፊት ዝቅተኝነት እንዲሰማ አታደርግም። ይልቁንም አንተን ከፍ የሚያደርጉና አክብሮት የተሞላባቸውን ድርጊቶች ታደርጋለች። ያንተን ክብር ከፍ ታደርጋለች እንጂ ዝቅ ከሚያደርጉህ ጋር አትተባበርም። ይህች ሴት ውስብስብ አይደለችም፣ ግልጽ ናት። ማድረግ ያለባትን ነገር ለአንተ አሳውቃ ታደርጋለች። አንተ የማይመችህን ነገር ደግሞ አታደርግም። ብቻ ከአንተ ተደብቃ የምታደርገው ነገር የላትም። ቀጥተኛ ናት። በአጠቃላይ የእውነት የምታፈቅር ሴት በሁሉም የህይወት ዘርፎችህ ትደግፋለች። ያንተ ከፍታ እንዲጎላና እንዲያምር ትጥራለች። ስትወድቅም ሆነ ስትነሳ አብራ ትሆናለች። ለሰዎች መጥፎ አስተያየት ቦታ አትሰጥም። እንድትተውህ ቢነግሯትም፣ ስለ አንተ መጥፎ ነገር ብዙ ጊዜ ቢነግሯትም አትሰማም። ታውቅሃለች፣ ታምንሃለች፣ ያልካትን ትሰማለች። እናም ወንዶች እንዲህ አይነቷን ሴት በጥበብ ምረጡ። ሴቶች ደግሞ የምትወዱትን ሰው በእነዚህ እሴቶች እንደምትደግፉት እርግጠኛ ሁኑ። የዛሬው ቪዲዮ ይህንን ይመስል ነበር። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግና ቻናላችንን subscribe ማድረግ እንዳትረሱ። እንዲሁም ሀሳባችሁና ልምዳችሁን ከታች ባለው የ comment ቦታ ላይ አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።